አማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ወታደራዊ መምሪያ በወቅታዊ ጉዳይ ላይ የተሰጠ መግለጫ ነሐሴ 29 ቀን 2016 ዓመተ ምህረት። እንደሚታወቀው የአማራ ሕዝብ ከገጠመው ሁለንተናዊ የህልውና አደጋ ለመውጣት ሲል ከጨፍጫፊውና ከአውዳሚው የአብይ አህመድ ዙፋን ጠባቂ ሰራዊት ጋር እልህ አስጨራሽ ትንቅንቅ ማድረግ ከጀመረ ከአንድ ዓመት በላይ አስቆጥሯል። በዚህ የትጥቅ ትግል ሂደት ውስጥም በአራቱም የአማራ አጽመ ርስቶች ስር የሚገኙ የተለያዩ የፋኖ አደረጃጀቶች ከተበዳዩ የአማራ ሕዝብ ጋር በመሆን ከአገዛዙ ዙፋን ጠባቂ ሰራዊት ትከሻ ላይ ለቁጥር የሚታክቱ በርካታ የነፍስ ወከፍና የቡድን መሳሪያዎችን መማረክ ችሏል። ይህንን በታሪክና በትውልድ ፊት የሚያኮራ ጀብድና ገድል ከፈጸሙ ቦታዎች መካከል አንዱና ዋነኛው የደጋዳሞትና የአካባቢው ማህበረሰብ እንደሆነ ይታወቃል። ይህንን የተረዳው ጠላት ከሰሞኑን ወደ ደጋዳሞት ወረዳ ተጨማሪ አውዳሚና ጨፍጫፊ የሰራዊት አባላቱን በማስገባት እስከ መስከረም 15 ቀን 2017 ዓ.ም ድረስ የፋኖ አባላትን ደምስሼ እጨርሳለሁ የሚል ቅዠት መሰል እቅድ አውጥቶ እየተንቀሳቀሰ ይገኛል። ይህንን የጠላት እቅድ ተከትሎ የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ከነሐሴ 29 ቀን 2016 ዓ.ም ጀምሮ ተፈጻሚ የሚሆን የማህበራዊና ኢኮኖሚያዊ እንቅስቃሴ እቀባ እንዲደረግ መወሰኑም ይታወቃል። የደጋዳሞትና የአካባቢው ማህበረሰብም የፋኖን ትዕዛዝ ተቀብሎ የንግድ ተቋማቱን ቢዘጋም ከህብረተሰቡ ጥቅምና ፍላጎት ውጭ የቆመው የአብይ አህመድ ዙፋን ጠባቂ ሰራዊት ግን የተዘጉ ሱቆችንና ምግብ ቤቶችን በኃይል በመክፈት የህዝቡን ሀብትና ንብረት ለስርቆትና ለዘረፋ ከመዳረጉም በላይ በዛሬው ዕለት ያገዛዙ የጦር መኮንኖችና አባላት ጭምር በዝቋላ ካምፕ ውስጥ ባካሄዱት አስቸኳይ ስብሰባ እየተዋጋን ያለነው ፋኖን ብቻ ሳይሆን ማህበረሰቡን ጭምር ስለሆነ ከዛሬ ጀምሮ በመንገድህ ላይ የምታገኘውን ማንኛውም ግለሰብ ሴት ወንድ ሳትለይ መጨፍጨፍ አለብህ በሚለው ሀሳብ ተስማምተው በጭብጨባ ተለያይተዋል። ስለሆነም የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ይህንን የጠላትን እንቅስቃሴ አስቀድሞ በመረዳት የሚከተሉትን ትዕዛዞች አስተላልፏል። አንደኛ፣ የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ስር ለምትገኙ ሁሉም ብርጌዶች ማለትም ለመዝገቡ ዋለልኝ ብርጌድ፣ ለመብረቁ ተፈራ ብርጌድና ለንስር ጎንጅ ቆለላ ብርጌድ በሙሉ ከዛሬ ጀምሮ በጠላት ላይ በምንወስደው ማንኛውም ኦፕሬሽን ላይ ትብብር እንድታደርጉልን ጥሪ በምናስተላልፍበት ወቅት የተለመደውን ትብብር ለማድረግ የጦር ሰራዊቶቻችሁን ዝግጁ እንድታደርጉም። ሁለተኛ፣ ለደጋዳሞትና የአካባቢው ማህበረሰብ በሙሉ ጠላት ከዛሬ ጀምሮ በአይነቱ ልዩ የሆነ የጥፋት አዋጅ ማወጁን አውቃችሁ ሀብት ንብረታችሁን ከጠላት ቀጠና በማሸሽና ተፈጥሯዊ ራስን የመከላከል መብታችሁን ተጠቅማችሁ ራሳችሁን በስነ ልቦና በአእምሮና በጉልበት ዝግጁ እንድታደርጉ እንጠይቃለን። በመጨረሻም የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ የጠላትን የመጨረሻ አከርካሪ ለመስበር የሚያስችለውን ጥቃት ለመፈጸም ዝግጅቱን ስላጠናቀቀ የዚህ ታሪካዊ የዘመቻ አካል ለመሆን እንድትችሉ የጦር መሳሪያ ያለው መሳሪያውን፣ የጦር መሳሪያ የሌለው ደግሞ በእጁ የሚገኘውን መጥረቢያ፣ ዶማ፣ ገጀራ፣ ማጭድና መሰል ስለታማ ቁሳቁሶችን ይዘህ በመውጣት ተለምዷዊ ጠላትን በዱላ የመማረክ ተግባርህን አጠናክረህ እንድትቀጥል ስንል እናሳስባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። መቶ አለቃ ላቃቸው አንለይ የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ወታደራዊ መምሪያ ኃላፊ፣ ጎጃም፣ አማራ፣ ኢትዮጵያ።